የአንድ ጤና አገልግሎት ተደራሽነቱን ለማስፋት፣ ጥራት ያለው አገልግሎት ለመስጠትና የታካሚውን እርካታ ለመጨመር በተለይ በጤና service ውስጥ እንደ ከፍተኛ ጉዳይ ከሚታዩት ነገሮች አንዱ ከሰው ኃይል ከ professional ቀጥሎ የሕክምና መስጫ መሳሪያዎች ናቸው። ላለፉት 4 የለውጥ ዓመታት ጤና አገልግሎቱን በሕክምና መሳሪያዎች ለማደራጀት ከፍተኛ ጥረት ሲደረግ ቆይቷል።
ይሄ አሁን እንደምታዩት CT scan machine ነው። ከጀመረ አንድ 3 ሳምንት ሆኖታል። MRI machine ከሚቀጥለው ሳምንት ጀምሮ ይጀምራል። በዛ ላይ በኢትዮጵያ የሌለ፣ በሀገራችን ላይ የመጀመሪያ ጊዜ በፌዴራል forensic የሚመራ የዲኤንኤ ምርመራ ማሽን ገብቶልን ትልቅ ለውጥ እየመጣ ያለበት ሁኔታ ነው ያለው።
ዘመኑ የሚጠይቀውን የሕክምና መሳሪያ በተለያዩ የስራ ክፍሎቻችን በማስገባት ዘመናዊ የሕክምና አገልግሎት ለመስጠት ከፍተኛ ጥረት እያደረግን ነው።
ከበላይ አመራሮች ጀምሮ ከፍተኛ ትኩረት ተሰጥቶት especially በዚህ ዓመት ላይ በጣም ትልቅ እመርታን የሚያመጣ ስራዎች እየተሰሩ ያሉበት ሁኔታ ነው።
የሰው ኃይል እንግዲህ በጣም important የሆነ ወሳኝም ነው ለአንድ ጤና አገልግሎት። እንዲያውም ከሁሉም በፊት ቅድሚያ የሚሰጠው የሰው ኃይሉ ነው። የሰው ኃይሉ ሲሟላ ነው ግብአትም service ም ያንን የሰው ኃይል ተከትሎ የሚመጣው። እንግዲህ የሰው ኃይል ስንል professionals ማለታችን ነው። እንግዲህ በዚህ አንጻር በአሁኑ ሰዓት አንዱ የሪፎርሙም አንዱ ምሰሶ የሰው ኃይላችንን የመፈጸምና የማስፈጸም እቅድን አቅምን ማሳደግ ነው። በአሁኑ ሰዓት በሆስፒታላችን ውስጥ እንግዲህ ከፍተኛ የጤና ባለሙያን በምናይበት ሰዓት ላይ ወደ 33 ስፔሻሊስቶች አሉ በስራ ላይ ቋሚ ማለት ነው። በዚህ በተጨማሪ ደግሞ 10 የኮንትራት የሚሰሩ ስፔሻሊስቶች አሉ። ያ ማለት እንግዲህ በአሁኑ ሰዓት የምንሰጠው አገልግሎት basic ከሚባሉት የሕክምና አገልግሎቶች በተጨማሪ special service የሚባሉትን እንደ ዓይን፣ አንገት በላይ፣ ቆዳ፣ የአእምሮ ሕክምና፣ ጥርስ የመሳሰሉትን ሁሉ በመደበኝነት እየሰጠን ነው። በዚህ አንጻር በተለይ ባለፉት 3-4 ዓመታት በ surgical service ኡ ላይ ለማጠናከር ከፍተኛ የሆነ ስራ ነው የተሰራው። አብዛኛው በሚባል ደረጃ የ surgical ሕክምና ፍላጎታችንን እዚሁ ባለው ጤና አገልግሎት እያሟላን ነው ያለነው እና ባለፉት ዓመታት surgical service ኣችንን አጠናክረናል። Medical service ኣችን የውስጥ ሐኪሞች አሉን፣ ግን በተለይ በአሁኑ ሰዓት የሕክምና ስራው ከጊዜ ወደ ጊዜ እያደገ በመምጣቱ ከስፔሻሊስቶች በተጨማሪ sub specialist ኦች የሚያስፈልጉበት ደረጃ ላይ ነው ያለነው። በዚህ አንጻር ስራ እየሰራን ነው። በዚህ ዓመት ብቻ ወደ 19 ጠቅላላ ሐኪሞች ወደ ሪፈራል ሆስፒታሉ እንዲቀላቀሉ አድርገናል። የነርሶቻችንን አቅም ለማሳደግ በአሁኑ ሰዓት በዚህ ዓመት ብቻ ወደ 6 የሚደርሱ specialist ነርሶች ጤና አገልግሎቱን ተቀላቅለዋል። በተጨማሪም በአሁኑ ሰዓት ለትምህርት 3 ጠቅላላ ሐኪሞችን ለ specialization ትምህርት ልከናል። እንደዚሁም ወደ 6 ነርሶችን ለ specialization ትምህርት ወደ ተለያዩ ኮሌጆች ልከናል።
ከኢትዮጵያ ምድር ሁሉ ያለ ፖሊስ የሚታከምበት ሆስፒታል ይሄና ይሄ ብቻ ስለሆነ ለወደፊታችን በጣም ትልቅ ትልቅ እመርታ የሚያሳይ፣ እንደው አልፎም ከሆስፒታሉም አልፎ ለህብረተሰቡ ከፍተኛ አገልግሎትን ይሰጣል ተብሎ በደስታ እየጠበቅን ያለ ስራ ነው እየተሰራ ያለው።
በዚህ ሪፈራል ሆስፒታል ቢያንስ በቀን ከ500 እስከ 600 ሰዎች የመጡ የሕክምና አገልግሎት ያገኛሉ። እንግዲህ ይሄ የጤና አገልግሎት ስንል ይሄ ሪፈራል ሆስፒታል ብቻ አይደለም። የሀረር ሆስፒታልና በስሩ ደግሞ ወደ 50 የሚደርሱ በተለያየ ደረጃ ላይ ያሉ ክሊኒኮች አሉ። አሁን ካለው ከፍተኛ የሆነ የ patient ፍሰት አንጻር ስናየው በሰው ኃይልም ላይ በግብአትም ላይ ተጨማሪ ስራዎችን መስራት ይጠበቅብናል። ግን ከበፊቱ የተሻለ የጤና አገልግሎት እየሰጠን ነው። በሰው ኃይላችንም በግብአትም ተደራጅተን እያልነው እንጂ የምንፈልገው ደረጃ ላይ አልደረስንም። አሁን ሪፈራል ሆስፒታሉ በጤና ጥበቃ tiering system የጠቅላላ ሆስፒታል ደረጃ ላይ ነው ያለው። ይሄ በተቻለ መጠን ቶሎ ተንቀሳቅሰን ወደ specialized comprehensive ሆስፒታል የማሳደግ እቅድ አለን። በተከታታይ አሁን ያሉት ሐኪሞቻችንን ራሳቸውን እያበቁ ከፍ ያለ ደረጃ ላይ እያደረሱ ዘመኑ የሚጠይቀውን የሕክምና አገልግሎት ለተጠቃሚው እንዲሰጡ ለማድረግ ተከታታይ ስራዎች መሰራት አለባቸው።
የእኛ ትምህርት ቤት በፖሊስ ዩኒቨርሲቲ ኮሌጅ የሚመራ ነው። ፊት ለፊታችን ላይ ህንፃዎች ተገንብተዋል። እነዛ ህንፃዎች ደግሞ በሚቀጥለው at least እኔ እንጃ ከአንድ ወር ከ2 ወር በኋላ ትምህርት ይጀምራሉ። ባለሙያን የማሳደግ ሁኔታዎች ይፈጠራል።
በየጊዜው የሕክምና ፍላጎት እያደገና እየጨመረ ነው የሚሄደው እና አሁን ስናይ የሕክምና ዓለም ላይ ስናየው በየጊዜው እየተለወጠ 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 ያለ ነገር ነው። ስለዚህ እኛም ከዛ ጋር ለመራመድ እንግዲህ ከፍተኛ እንቅስቃሴ ማድረግ አለብን። ጀመርን እንጂ ገና የምንፈልገው ደረጃ ላይ አልደረስንም።